ለሳምንት ቸር ይግጠመን ብለን ተለያይተን ነበረ። ፈጣሪ በሰላም አገናኘን። በሀገር ውስጥና ከሀገር ውጭ የምትገኙ የአባይ ሚዲያ ቤተሰቦች እንዴት ሰነበታችሁ? ያለፈው ሳምንት ለተማሪዎች መልካም የትምህርት ሳምንት፣ ለሰራተኞች በጣም ጥሩ የስራ ጊዜ እንደነበረ ተስፋ አደርጋለሁ። እንዴት ሰነበታችሁ ተወዳዳሪዎቼ? ስለመጣችሁ በጣም ደስ ብሎኛል። እኔ ሸዋፈራሁ ደሳለኝ እባላለሁ። እስቲ ራሳችሁን በማስተዋወቅ እንጀምር። ካንተ ልጀምር። እሺ።
ሳምሶን እባላለሁ።
እሺ።
የሰባተኛ ክፍል ተማሪ ነኝ።
መክሊት ብርሃኑ እባላለሁ።
ሄኖክ እባላለሁ።
እሺ።
የ12ኛ ክፍል ተማሪ ነኝ።
ቤተልሔም እባላለሁ። የ12ኛ ክፍል ተማሪና nursing graduate አድርጌያለሁ።
ኡስማን መሀመድ እባላለሁ።
እሺ ኡስማን።
ሾፌር ነኝ።
ራሂል ባይሳ እባላለሁ። KG መምህር ነኝ።
ኦ።
የማታ ደግሞ hotel management ተማሪ ነኝ። የመጀመሪያ ዓመት።
እያስተማርሽ ትማሪያለሽ።
ያው።
አንቺ ድንቅ ሰው ነሽ በእውነት። እሺ።
ሽመልስ ካሳሁን እባላለሁኝ። የጤና ባለሙያ ነኝ።
እሺ፣ የት ነው የምትሰራው?
ጎሮ አካባቢ ነው የምሰራው። ያው የግል private ላይ ነው የምሰራው።
Private ላይ። አሁን ይኸውልህ private የመንግስት የሚባል ነገር የለም። የጤና ባለሙያ የህዝብ እዚህም ሰራ እዚያም ሰራ ለጤና ነው። ሁላችሁንም እንኳን ደህና መጣችሁ እላለሁ። ፕሮግራማችን ማን ይቀነስ ይባላል። ስድስት ዙሮች አሉት። በስድስቱ ዙር በእያንዳንዱ ዙር አንዳንድ ሰው እየቀነስን እንቀጥላለን ማለት ነው። በዚህ ፕሮግራም ላይ ራስን መቀነስ አይቻልም። ይለፈኝ ማለት ይቻላል፣ ግን ነጥብ አያስገኝም። ባንክ ማለትና ጥያቄ መመለስ በባንካችሁ ብዙ ገንዘብ ታስቀምጣላችሁ ማለት ነው። ስለዚህ ጥያቄ መመለስ በፍጥነት ባንክ ማለት ለአሸናፊነት ይረዳችኋል ማለት ነው። ለሰባታችሁ መልካም እድል እመኝላችኋለሁ። በቀጥታ ወደ መጀመሪያው ዙር እንሄዳለን። ከሽመልስ ጀምራለሁ። ምድር ፀሐይን ዞራ ለመጨረስ ስንት ጊዜ ይፈጅባታል?
365 ቀን።
365 ቀን።
ባንክ።
ባንክ ብላለች ራሄል። ለመጀመሪያ ጊዜ የመሬትን ክብነት የደረሰበት ሳይንቲስት ማን ይባላል? ራሄል።
ይለፈኝ።
ኒኮላስ ኮፐርኒከስ። እሺ ኡስማን፣ አቅጣጫን ለማወቅ የምንጠቀመው መሳሪያ ምን ይባላል?
ኮምፓስ።
ኮምፓስ።
ባንክ።
ባንክ ብላለች ቤተልሔም። ሙቀትን የምንለካበት መሳሪያ ምን ይባላል?
ቴርሞሜትር።
ቴርሞሜትር። ባንክ ብሏል ሄኖክ። HIV የሚለውን ምህጻረ ቃል አብራራ ሄኖክ።
Human immune virus።
Human immune virus ትክክል ነው። መክሊት፣ የወባ በሽታ አምጪ ተዋሲ ምን ትባላለች?
ባንክ።
ቢምቢ። አልመለሰችም። ሳምሶን፣ ባለቀለበታማዋ ፕላኔት እየተባለች የምትጠራው ፕላኔት ማን ትባላለች?
ጁፒተር።
ሳተርን። ሽመልስ፣ አቶሚክ ቦምብን የፈጠረው ሰው ማን ይባላል? ሰዓት።
Atoms።
Atomic bomb።
ይለፈኝ።
አልበርት አንስታይን።
ባንክ።
ራሄል፣ እንዴ እኔ መልሼ ቆንጆ ነው፣ አያያዝሽ ጥሩ ነው። ህዋን ወይም ጠፈርን የምናይበት መመልከቻ መሳሪያ ምን ይባላል?
ቴሌስኮፕ።
ቴሌስኮፕ ትክክል ነሽ። ኡስማን፣ አምፖልን የፈጠረው ሰው ማን ይባላል?
ሚካኤል አንጀሎ።
ቶማስ ኤዲሰን። እሺ ቤተልሔም፣ በጣሊያን ዳግም ወረራ ወቅት አሸናፊው የኢትዮጵያና የእንግሊዝ ጦር ወደ ኢትዮጵያ የገባበት ቦታው ምን ይባላል?
ይለፈኝ።
ኦሜድላ ይባላል። እሺ ሄኖክ፣ በአፋር ሕዝብ የመረጃ መለዋወጫ መንገድ ተብሎ የሚታወቀው ምን ይባላል? መረጃ ይለዋወጣል። አፋር እ
ጊሌ።
ጊሌ የሚታጠቁት ነው፣ ዳጉ ይባላል። መክሊት፣ የመጀመሪያው የሀገራችን የግል ኤፍኤም ሬዲዮ ማን ይሰኛል? የግል ኤፍኤም መጀመሪያው ኤፍኤም 97.1 የኢትዮጵያ ሬዲዮ የግል ሬዲዮ ኤፍኤም ሸገር ኤፍኤም። ሳምሶን፣ ከአማርኛ ወደ ኦሮምኛ ተተርጉሞ ለሕዝብ እይታ የቀረበው ቲያትር ምን ይባላል? ደራሲው? ሰዓት አልቋል። ሰዓት አልቋል። ሳምሶን ላይ ሰዓት አልቋል። የመጀመሪያው ዙር በጣም አሪፍ ነበረ። ይሄ ቲያትር ከአማርኛ ወደ ኦሮምኛ ተተርጉሞ ለሕዝብ የቀረበው ቲያትር ባቢሎን በሳሎን ይባላል። በኢትዮጵያ ብሔራዊ ቲያትር ረጅም ዓመት የታየ አሁንም መድረክ ላይ ያለ ነው። ደራሲው ታዋቂው የቲያትር ጸሐፊ ውድነህ ክፍሌ ይባላል። መሪ ተዋናዩ አለማየሁ ታደሰ ነው። ስለዚህ ቲያትር ባለሙያዎች የተሳተፉበት ሁሉ ክብር ይገባቸዋል። ሽመልስ፣ ራሄል፣ ኡስማን፣ ቤተልሔም፣ ሄኖክ፣ መክሊትና ሳምሶን በተወዳደሩበት የመጀመሪያው ዙር ውድድር በባንካችሁ 600 ብር አስቀምጣችኋል። የመጀመሪያው ዙር በጣም ጥሩ ነበር። ጥሩ ምላሾች ናቸው። እንዲያውም አንድ ሰው ገጭገጭ ብሎ ነው እንጂ 800 ብር ትገቡ ነበር። 600 ብር ጥሩ የሚያበረታታ ገንዘብ። በዚህ ዙር የመጀመሪያው ተሰናባች ወይም ተቀናሽ ማን ይሆን? በሚስጢር ጻፉ። ራስን መቀነስ አይቻልም። የተወደዳችሁ ማን ይቀነስ የተባለውን ፕሮግራማችንን በአባይ ሚዲያ የምትከታተሉ ተመልካቾቻችን የአባይ ሚዲያን ተወዳጅ ፕሮግራሞችን አሁንም እንድትከታተሉ እንጋብዛችኋለን። በቴሌቪዥን መመልከት ያልቻላችሁ ልዩ ልዩ የመዝናኛ ፕሮግራሞቻችንን ደግሞ AM በተሰኘው የመዝናኛ የዩቲዩብ ቻናላችን ላይ ማግኘት እንደምትችሉ ልጠቁማችሁ እወዳለሁ። ጻፋችሁ? በጣም ጥሩ። ሳምሶን ማን ይቀነስ? አንተ ብቻ ያዘው፣ እዛ ያዘው፣ በደንብ ይዘው ቁም፣ ይዘው ቁም። እኔ አውርዱ ሳልን እንዳታወርዱ። መክሊት፣ ሳምሶን፣ ሄኖክ፣ መክሊት፣ ቤተልሔም፣ መክሊት፣ ኡስማን፣ መክሊት፣ ራሄል፣ መክሊት፣ ሽመልስ፣ ራሄል አውርዱት። መክሊት በመጀመሪያው ዙር ተሰናበች። ምን ተሰማሽ?
አይ ብዙም አላዘንኩም። ያው
ያለ ነው።
አዎ ያለ ነው
ልታሸንፊም ትችይ ነበር።
ነበር ያጋጣሚ ነው።
በመጀመሪያው ዙር እንደዚህም ልትሰናበች ትችይ ነበር።
አዎ
ውድድር ነው።
እውነት ነው።
አሁን ስራ እየፈለግሽ ነው፣
አዎ የፈለግኩ
ግን እኔ ስራ እንድትፈልጊ አይደለም የምፈልገው፣
እንድፈጥር ነው።
እንድታስቢ እንትን ብሰራ ጥሩ ነው እንድትይ አበረታታሻለሁ።
እሺ አመሰግናለሁ።
ስለመጣሽ በጣም ደስ ብሎናል መክሊት። መልካም ጊዜ ይሁንልሽ።
አሜን።
በጣም እናመሰግናለን።
ቆንጆ ነበረ፣ ግን የመጀመሪያው ተሰናባች ሆኛለሁ። አይ የማውቀውን ነገር ስለሳትኩኝ ትንሽ ድንብርብር ብሎብኛል። ያ በተረፈ ቆንጆ ነው። ለሌሎቹ መልካም እድል እላለሁ።
መክሊትን በመጀመሪያው ዙር ያሰናበተው ይሄ group አሁን 600 ብር በባንኩ የተረጋገጠ አለው ማለት ነው። ኡስማን አሽከርካሪ ነኝ ብለሃል።
ወይ
ስንት ዓመት አሽከረከርክ?
ከተማ ላይ ወደ 5 ዓመት አካባቢ።
ከተማ ስንት ዓመት?
5 ዓመት።
5። ከከተማ ውጪ 2 ዓመት፣ 7 ዓመት የማሽከርከር ልምድ አለህ ማለት ነው።
ከዛ ውጭ ወደ 2 ዓመት አካባቢ።
አደጋ ገጥሞ ያውቃል? ገጭተህ ተገጭተህ?
ጥቃቅን ነገር ካልሆነ በስተቀር የለም።
እስካሁን የለም።
አዎ፣ አልፎ አልፎ ከተማ ላይ ከመጣሁ በኋላ።
ህግ መተላለፍ? አዎ ተቀጥተሃል።
አልፎ አልፎ ነው እንጂ እንደዚህ
ግን በምንድን ነው? መብራት ጥሰህ ነው?
በመዞሪያ ቦታዎች ላይ፣ ፍሬቻ ቦታ ላይ።
መዞሪያ ፍሬቻ፣ ልክ ፍሬቻ ካላሳየ ከኋላ የሚከተልህ መኪና አይዞርም ብሎ ቢጠጋህ ድንገት ብትዞር ግጭት ይደርሳል።
እውነት እውነት፣ ትክክል ነው፣ ትክክል ነው።
ስለዚያ የመቀጣቱ ትክክል ነው ማለት ነው። በህይወትህ በአይንህ ያየኸው አደገኛ በጣም አሳዛኝ መኪና አደጋ አለ?
ውይ ብዙ ነው በጣም እውነት።
እውነትህ ነው። እስቲ እንደው ከምታስታውሰው መካከል አንዱን ለትምህርት እንዲሆን ንገረን።
በፊት ሞተረኞች ሊከለከሉ አካባቢ ነው።
አዎ
እዚህ ቄራ አካባቢ፣ መብራት አካባቢ ሞተረኛው እንደዚህ የተክለፈለፈ ነበር። ከዛ ሲኖ ውስጥ ገብቶ ልጁ ወድቆ የተገጨው አገጫጨት እስካሁን በጣም ትልቁ ነው። ብዙ አለ በእርግጥ የማረሳው ነገር እሱ ነው።
ከሞተር ላይ ከሞተር ላይ በሲኖ፣ አዎ እኮ ከሞተር ላይ ወድቆ ሲኖ ነው የገባው።
ሞተረኛው እየተሽለከለከ ነው። በፊት በጣም ሲኖ speed ላይ ነበር። ታዲያ በጣም ረጋ
በጣም ከባድ። አሽከርክር ረጋ ብለህ ረጋ ብለህ አትቸኩል ትደርሳለህ ረጋ ብለህ። አዎ አሽከርካሪዎች በጣም በእርጋታ ማሽከርከር ይጠበቅብናል።
በጣም በጣም
የሰው አመሉ መሪ ላይ ይታወቃል ይባላል አይደለ?
እውነት እውነት
በጣም ጨዋ የምትለው ሰውዬ መሪ ሲይዝ አመሉ ሁሉ ሉጥ ውጥ ውጥ ይላል አይደለ?
በጣም
አንዳንዴ አያጋጥምም? እጁን አውጥቶ የሆነ ነገር እኮ ስድብ ሁሉ አለ እኮ።
ውይ አዎ፣ በጣም እሱ ነገር ነው ከባድ። አሁን ለአሽከርካሪ መኪና ማሽከርከር ብቻ አይደለም ትልቁ ነገር፣ ይሄ በአእምሮ መብሰል አለበት ሰው።
አዎ
መኪና ማሽከርከር አሁን ማንም የማያውቅ ሰው ብታሳየው ሊያሽከረክረው ይችላል መኪና የሚባለውን ነገር። ነገር ግን የአዳፕትና በአእምሮ መብሰል የሚባለው ነገር በሂደት የሚመጣ ነገር ነው እንጂ መጀመሪያ አካባቢ ላይ ነው ብዙ አደጋ እየተፈጠረም ያለው እዛ ላይ ነው።
እውነት ነው፣ ትክክል ነው። እንዲያውም እኮ መሪ የሚጨብጥ ሰው ከባድ ኃላፊነት የሚሰጠው ራሱ እኮ መሪ ይባላል አይደለ?
ብዙ ነገር አለ። እውነት
ኃላፊነት የሚሰጠው አሁን የሀገር መሪ ይባላል።
እውነት።
ኃላፊነት የሚሰጠው የመኪና መሪ የሚይዝ ሰው ኃላፊነት ሊሰማው ይገባል።
እውነት። በጣም። በጣም። እውነት።
ስለዚህ በዚህ መንፈስ አሽከርካሪዎች ልታሽከረክሩ የትራፊክ ፖሊሶቻችን ጋር ተደማምጣችሁ ሁኔታውን ልታስኬዱ እንደሚገባ ኡስማንና እኔ እናሳስባለን።
እናስባለን።
እናሳስባለን። ሽመልስ፣ እንቀጥላለን ወደ ሁለተኛው ዙር። በቅርቡ በሀገራችን የቴሌኮም ዘርፍ ጨረታውን አሸንፎ ወደ ስራ የገባው ኩባንያ፣ የውጭ ኩባንያ ማን ይባላል?
ዳናጎ።
ሳፋሪኮም።
ሳፋሪኮም።
ባንክ።
እንዴ፣ ኧረ ጥሩ ነው እሱ። አንቺ ደህና ይዘሻል። እሺ፣ ሁዳድ ማለት ምን ማለት ነው ራሄል?
ሁዳድ ይለፈኝ።
ማሳ ማለት ነው። ኡስማን፣ የቀድሞ የሀገራችን ፕሬዝደንት የነበሩት ኮሎኔል መንግስቱ ኃይለማርያም በስደት የሚገኙባት አፍሪካዊት ሀገር ማን ትባላለች?
ዚምባብዌ።
ዚምባብዌ። ቤተልሔም ባንክ ብላለች። የዴርቶ ጋዳ ደራሲ ማን ይባላል? ዴርቶ ጋዳ። እሺ ክሉ ልስጥሽ።
ጥበብ ወርቅዬ።
እ?
ጥበብ ወርቅዬ።
ጥበብ ወርቅዬ። እሺ ያዡ። ሄኖክ ይስማዕከ ወርቁ ይባላል። የዘጠናዎቹን አብዛኛውን ቆንጆ ሙዚቃዎች ያቀናበረው፣ ከቅርብ ዓመታት በፊት በሞት ያጣነው የሙዚቃ አቀናባሪ ኤልያስ መልካ ባንክ ብሏል ሳምሶን።
ኤልያስ መልካ።
የመጀመሪያው የሀገራችን የፖሊስ ማሰልጠኛ ኮሌጅ ስያሜው ምን ይባላል? ሆለታ ገነት ይባላል። ሽመልስ፣ የመጀመሪያው በኢትዮጵያ ዜና አንባቢ ማን ይባላሉ? እንደምን አመሻችሁ ብለው በመጀመሪያ ዜና ያነበቡ ሰው ማን ይባላሉ?
ይለፈኝ።
ክቡር ዶክተር ከበደ ሚካኤል።
ባንክ።
አንቺ ደህና ነሽ፣ ይዘሻል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ወንዝ ማን ይባላል?
ዮርዳኖስ።
ባንክ።
ዮርዳኖስ ባንክ ብሏል ኡስማን። የዓለማችን ትልቁ የውሃ ውስጥ መንገድ የት ይገኛል? በውሃ ውስጥ መንገድ የት ሀገር ይገኛል?
አውሮፓ።
እንጃ እኔ ምን አውቃለሁ።
አውሮፓ።
አውሮፓ እሺ፣ ሀገር ነው ያልኩት ኖርዌይ።
ያ።
ቤተልሔም ሰዓት አልቋል። ቤተልሔም ላይ እንኳን ሰዓት አለቀ። የዴርቶ ጋዳ መጽሐፍ ደራሲ ማን ነው ብዬ ጠይቄ ጥበቡ ወርቅዬ ብለሽ ይስማዕከ ወርቁ ነው። ክቡራትና ክቡራን ተመልካቾቻችን ማን ይቀነስ የተባለው ተወዳጅ ፕሮግራማችን እዚህ ደርሷል። በመጀመሪያው ዙር 600 ብር በባንካቸው አድርገዋል። አሁን በዚህ ዙር በባንካቸው ያስቀመጡትን ከመግለጼ በፊት በዚህ ዙር ማን ይቀነስ? ማን ይቀነስ? አስቀድሞ 600 በባንካችሁ ነበረ። በሁለተኛውም ዙር ተመሳሳይ 600 ብር በባንካችሁ አስቀምጣችኋል። በሁለቱ ዙር በድምሩ 1200 ብር በባንካችሁ ተረጋግጧል። የተረጋገጠ ያለ እናንተ ፊርማ ይወጣል። ሀብታችሁ ሆኗል ማለት ነው። ጽፋችኋል። ሽሜ ቤተልሔም፣ ራሄል ደግሞ ሽሜ ማለት ሽመልስ ያዙ። እዛው ነው ራሄል እያዙ። እኔ አውርዱ ሳለ አታውሩ። ኡስማን ቤተልሔም፣ ቤተልሔም፣ ራሄል፣ ሄኖክ ሽመልስ፣ ሳምሶን አውጣው። ቤተልሔምና ሽመልስ ሁለት ሁለት ተጽፈው ነበረ። የመጨረሻው ሰው ሳምሶን ሽመልስ ብሎ ጉዳዩን ገላግሎታል። አውርድ። እሺ ጋሽ ገላግሌ ሳምሶን ወሳኝ ሰው ሆነ ተገኘ።
አቤት። አይ ሁሉም ቦታ ሁሉም ቦታ።
እ? ያርግ ያርግ። አንተ በጣም ቆፍጣናና ቆራጥ ሰው ነህ።
በእናትህ።
ወሳኝ ሰው እውነቴን።
ቆራጥ።
አንዳንዴ እኮ ወገኖች ውሳኔ መወሰን ኖሮባችሁ ሳትወስኑ ከሚመጣው ችግር ወስናችሁ የሚመጣው ችግር ይሻላል አይደል? ስህተትም ቢሆን ትማሩበታላችሁ። ልክ ነኝ ሳምሶን?
በጣም ትክክል።
በጣም ጥሩ። ሽሜ፣ የጤና ባለሙያ ነኝ ብለሃል።
አቤት። አዎ።
እንዴት ነው አሁን የጤና ስርዓታችን ምን ይመስላል እዚህ ሀገር ውስጥ?
ያ እንግዲህ ለዚህ ውድድር መጀመሪያ ስለበቃኝ በጣም thank you አመሰግናለሁ። ያው ሰዓቴንና ያው ጊዜ መስርቼ የመጣሁት ያው ውድድሩ በጣም አዝናኝና አስተማሪ ነው። ወደፊት ያው መቀጠልም መምጣትም መጥቼ compete ማድረግ እችላለሁ። በዛሬ የሚያበቃ አይደለም ያው። ስለዚህ ለ enjoyment ነው just። ወደ ስራ ስገባ ጥሩ ስራ አሪፍ ነው። ጤና ማለት ዛሬ ማከም ከባድ ነው። ሰው ልጅ ማከም ይከብዳል። Risk ወስዶ መስራት ኃላፊነት አለ። እቃ እቃ አይደለም እዚህ ጋር ጨዋታ risk ወስዶ መስራት ኃላፊነት ራሱ
ጥሩ ነው። ለነገሩ የሀገራችን የጤና ፖሊሲ እኮ ከማከም ይልቅ መከላከል ነው አይደል? አሁን በመከላከል ላይ የተመሰረተ ነው። ስለዚህ እናንተም እኮ ከማከማችሁ በፊት ሰው ራሱን ጤናውን እንዲጠብቅ በተለይ በጣም በትንሽ መከላከል፣ ቤት ውስጥ መከላከል፣ አካባቢ በማጽዳት ንጽህና በመጠበቅ መከላከል የሚቻለውን ነገር እንዲከላከል ትምህርት ትሰጣላችሁ። ኮቪድስ እንዴት ነው? አሁን ትንሽ በረድ ብሏል ነገሩ፣ ወሬው ግን ውስጥ ውስጡን እንዴት ነው?
ኮቪድ አሁን ላይ አሁን ላይ ኮቪድ ያው ኮቪድ አሁን ላይ ያው ትንሽ መንግስትም የመላላት ነገር አለ መሰል ጠበቅ ቢያደርጉ ለፊቱ ጥሩ ነው። ግማሹ ማስክ ያደርጋል አያደርግም ታታ ነገር ስለሆነ ያው እኛ ብቻ ነው የምናደርገው። ባንክ ሲገባና ጤና ተቋም ሲሄድ ብቻ ነው ለምን ይሆናል ነው። በዚህ አጋጣሚ ማስተላለፍ የምፈልገው ይሄ።
ከውድድሩም በላይ ጠቃሚ የሆነ መልእክት ስላስተላለፍክልን በጣም አድርጌ አመሰግንሃለሁ። ሁለተኛ ዙር ተሰናባችሁናል። ሌላ ጊዜ መጥተን እንደምትወዳደር እንደምታሸንፍ በጣም ተስፋ አደርጋለሁ።
እሺ፣ ለሁላችሁ ለሁላችሁ።
መልካም ጊዜ ይሁንልሽ ሽሜ። Thank you። እናመሰግናለን።
እሺ። ያው ምንም feeling የለኝም። ያው ውድድሩ ያው ይታወቃል፣ በቴሌቪዥን ሳየው ቤት ሆኜ ያው እንዲሁ ያው ይታወቃል enjoyment እንደሆነ። ያው ትንሽ ያው ብዙ በመለሰ ባልመለሰ ስላልሆነ ያው just እዚህ ጋር ራስን ዝግጁ ማድረግ ነው። በቃ ለ enjoyment ነው የመጣሁት። ያው ምንም ማለት አይደለም። ሁለተኛ ዙር ብሰናበትም ማለት ነው። ሌላው ነገር ያው ሁሉም ያው ከኔ ጋር እኩልም ላይሆንም ይችላሉ ሊሆንም ይችላሉ። ያው የማንም አይምሮ እኔ አላውቅም። ያው ምክንያቱም ሁሉም ለራሱ ሙሉ ነው። ያው እና እንደዛ ነው። ያው አሪፍ ነው ፕሮግራማችሁ። በዛ ላይ ያው thank you።
1200 ብር በባንካቸው የተረጋገጠ አላቸው። መክሊትና ሽመልስን ሸኝተው ራሄል፣ ኡስማን፣ ቤተልሔም፣ ሄኖክና ሳምሶን ለዚህ ዙር ደርሰዋል። ራሄል ከአንቺ ጀምራለሁ ይሄን ውድድር። የአደፍርስ መጽሐፍ ደራሲ ማን ይባላል?
ይለፍ።
ዳኛቸው ወርቁ። ኡስማን፣ በዓለም ቴኒስ ውድድር ታሪክ በርካታ ግራንድ ስላምን ያሸነፈው ቴኒሰኛ ማን ነው? ሰዓት። ራፋኤል ናዳል ይባላል። ቤተልሔም፣ ሉሊት ወይም ጠይሟ ጣዖት የተሰኘው የልብ ወለድ ገጸ ባህሪ በየትኛው ልብ ወለድ መጽሐፍ ውስጥ ይገኛል? ከአድማስ ባሻገር። ሄኖክ፣ መንገድ ስጡኝ የተሰኘውን የግጥም መድብል የጻፈው ደራሲ ማን ይባላል? ሰዓሊም።
ጸጋዬ ገብረመድህን።
ገብረ ክርስቶስ ደስታ። ሳምሶን፣ በአዲስ አበባ ውስጥ ጎዳና የተሰየመላቸው የእንግሊዝ ጠቅላይ ሚኒስትር የነበሩ ማን ይባላል? መንገዶች ፈልግ አዲስ አበባ። ሰዓት። ዊንስተን ቸርችል።
ባንክ።
ኧረ፣ እሺ፣ አንቺ ስለዚህ ባንክ እንነጋገራለን። Menschen für Menschen ወይም የሰዎች ለሰዎች ድርጅትን ያቋቋሙት ጀርመናዊ ተዋናይ ማን ናቸው? በጣም ታዋቂ ሐውልት ተሰርቶላቸዋል፣ አደባባይ ተሰይሞላቸዋል።
ካርል።
ካርል ሄንዝ።
ባንክ።
ትክክል ነሽ፣ ትክክል ነሽ።
ባንክ።
ባንክ ብሏል ኡስማን። በአዲስ አበባ በአደባባይ ስሙ ተሰይሞለታል። በዓለም ዙሪያ እጅግ ታዋቂ ባለቅኔ ነው። በአያቱም ኢትዮጵያዊ ደም እንዳለው ይነገራል። ይህ ራሻዊ ገጣሚ ማን ይባላል?
ሚካኤል አንጅል።
አሌክሳንደር ፑሽኪን ይባላል።
ቤቲ አሁንም ሰዓት አንቺ ላይ ያለቀ። አይገርምሽም? እድለኛ ሰው ነሽ በእውነት። በዚህ ዙር 200 ብር ብቻ ነው ያገኛችሁት፣ ያውም በራሄል አማካኝነት። አስቀድሞ 1000 ስንት ነበራችሁ? 200። አሁን ሲደመር 200 የሂሳብ ሊቅ የለም እንደ መካከል ስንት ሆነ? ይኸው አስተማሪ መሆን ደግሞ 1400። ሂሳቧን ቶሎ እየሰራች ያለ። ትምህርት እንዴት ነው? መማርም ማስተማር
ጥሩ ነው፣ ጥሩ ነው።
ደስ ይላል አይደል? ከልጆች ጋር መዋል ደግሞ አንዳንዴ ደግሞ ያበሳጫል።
በጣም አዎ ቢያበሳጩም ግን ንጹህ ወረቀቶች ናቸው እነሱ ማለት ምንም አያውቁም። በቃ እውነታውን ነው መናገር እንትን እንደ ሰው ዋሽተው ደባብቀው ማለፍ አይችሉም። ያ ነገር በጣም መልካምነታቸው ደስ ይላል። እኛ ከነሱ የሆነ የምንቀስመው ነገር አለ። ያ ነገር ስላለ
በጣም ደስ ይላል። ስለዚህ አየሽ ለወደፊቷ ኢትዮጵያ ኃላፊነት በቀጥታ ሁላችንም ኃላፊነት አለን። በቀጥታ ደግሞ ካለባቸው ግለሰቦች መካከል አንቺ አንዷ ነሽ። ለምን ነጭ ወረቀት የሆኑ ህፃናትን ነዋ የምታሳድጊው የምታስተምሪው። ስለዚህ እነሱ ላይ የተዘራው ዘር ነው የሚበቅለው አይደለ? ክፉን ብንዘራባቸው እሱ ይበቅላል፣ ደጉንም ብንዘራባቸው ደጉ ይበቅላል። ስለዚህ ትውልዱ ላይ በጎ መዝራት በጣም ተገቢ ነው አይደለ? በባንካቸው 1400 ብር አስቀምጠዋል። በዚህ ዙር ሳምሶን፣ ሄኖክ፣ ቤተልሔም፣ ኡስማን፣ ራሄል ማን ይቀነስ? ማን ይቀነስ? እስቲ ቤተልሔም ከአንቺ ልጀምር። ያዥ እንዳታውርጂ፣ ማውረድ የለም እኔ አውርዱ ሳልል። ሳምሶን፣ ኡስማን፣ ቤቲ፣ ራሄል፣ ኡስማን። እሺ ሄኖክ፣ ኡስማን ያዘው። ሳምሶን፣ ኡስማን አውርዱት። 5 ዓመት በከተማ 2ቱን ዓመት በገጠር በታማኝ አሽከርካሪነት ማህበረሰቡን ያገለግል አሁንም በማገልገል ላይ የሚገኘው ወንድማችን ኡስማን በዚህ ዙር ተሰናባች ሆነሃል። ሶስተኛው ሰው ሆነሃል ማለት ነው። ኡስማን ከሹፍርና ውጪ ሌላ ሙያ አለህ ወይም የምትወደው ነገር?
ፀጉርም ስራ እንደዚሁ ከ10 ዓመት በላይ ሰርቻለሁ።
የሴት የወንድ?
የወንድ።
የወንድ ምን ነው እኔ ስጨርስ እሺ፣ እኔ ስጨርስ ብትነግረኝ ምን የለም እኮ እሺ።
አሁን ደግሞ በ management ዲግሪን ይዛለሁ። የመጀመሪያ ከአድማስ
ከየት? አድማስ ዩኒቨርሲቲ ኮሌጅ በ management ዲግሪን ትይዛለህ። አንተ ትልቅ ሰው ነህ።
አመሰግናለሁ። እውነት ነው።
አግብተሃል ኡስማን?
ልጆች አሉኝ።
ስንት ልጆች?
ሁለት ልጆች አሉኝ።
ሁለት ልጆች። በጣም ደስ ይላል። ባለቤት ማን ትባላለች?
ሰዓዳ አሊ ትባላለች።
ሰዓዳ። ደስ እስቲ ለሰዓዳና ለምትወዳቸው ሁለት ቆንጆ ልጆች ማለት የምትፈልገው እንድትል እድል ልስጥ።
አከብራቸዋለሁ። እድሜና ጤና ይስጥልኝ። እወዳቸዋለሁ።
እኛም እናከብርሃለን። እድሜና ጤና ለአንተ ይስጥህ።
አመሰግናለሁ።
መልካም ጊዜ ይሁንልህ።
አመሰግናለሁ። መጀመሪያ ፕሮግራም ላይ በመሳተፌ በጣም ደስ ብሎኛል። ስቀጥል ያው ውድድሩ ትንሽ በአሻጥር የተሞላ ነበር ማለት ይቻላል። ተደራጅተው ሲመጡ ውስጥ ላይ እያየኋቸው ነበር። እንደውም እያወራን ነበር መጀመሪያ ላይ ከወጣው ልጅ ጋር። ያው እንግዲህ ያሰብኩትን የጠበቅነው ሆኗል ማለት ነው። ሌላ ጊዜ እንግዲህ ተመልሰን ደግሞ መጫወት እድሉን ካገኘን እንጫወታለን።
1400 ብር በባንካቸው ያስቀመጡት ተወዳዳሪዎች ሽመልስ፣ ኡስማንና መክሊትን አሰናብተው ሳምሶን፣ ሄኖክ፣ ቤቴልና ራሄልን ወደ ቀጣዩ ዙር ይዘው እዚህ ደርሰዋል። በቀጥታ ወደሚቀጥለው ዙር እናልፋለን። ራሄል ዝግጁ? የካፋ የመጨረሻው ንጉስ ማን ይባላል? ካፋ ዞን፣ ካፋ ሲባል ሰምተሽ ታውቂያለሽ? የቡና ሀገር። የመጨረሻው ንጉስ ማን ይባላል?
ይለፍ።
ጋኪ ሸሮቾ ይባላሉ። ቤተልሔም፣ ታዋቂውና እጅግ አስፈሪው ጣሊያናዊ የእግር ኳስ ዳኛ ማን ይባላል? Serious ነው፣ እንደኔ መላጣ ነው፣ እሱ ግን ቀይ ነው።
አላውቀውም።
ኮሊና ይባላል። ሄኖክ በሀገራችን የትወና ታሪክ ውስጥ እጅግ ዝነኛ ተዋናይ ነው። የፍቅር እስከ መቃብር መጽሐፍ ሕይወት እንደዘራበት ራሳቸው ደራሲው ሐዲስ ዓለማየሁ መስክረውለታል። ባህር ተሻግሮም ትወናን ተምረዋል።
ይህ የሀገራችን አይረሴ ተዋናይ ማን ይባላል? ወጋየሁ ንጋቱ ይባላል። ሳምሶን ለስርቆት ወንጀል እጅ መቁረጥን በወንጀለኛ መቅጫዋ የደነገገች የዓለማችን ሀገር ማን ትባላለች? የሰረቀ እጁ ይቆረጥ ያለች ሀገር አረባዊት ሀገር ነች። ሩሲያ። እሺ ያዘው፣ በኋላ እነጋገራለን። አረባዊት ሀገር ብያለሁ። ሳውዲ አረቢያ። ራሄል በዓለም ላይ ሶስት ዋና ከተማ ያላት ብቸኛዋ ሀገር ማነች? አፍሪካዊት ነች።
ታንዛኒያ።
ሶስት ዋና ከተማ ታንዛኒያ አይደለችም፣ ደቡብ አፍሪካ ነች። ብሉፎንቴን፣ ፕሪቶሪያ እና ኬፕ ታውን ዋና ከተሞቿ ናቸው። ቤተልሔም የቀድሞ የሊቢያ መሪ ማን ይባላል? በጣም ዝነኛ ናቸው። አፍሪካን አንድ እናደርጋለን በሚለው መርሃቸው ይታወቃሉ። ሰዓት አለቀ። አይገርምም? በሶስቱም ዙር ሰዓት ያለቀው ቤተልሔም ላይ ነው። ይመዝገብልኝ። በዚህ ውድድር ሰዓት እያለቀባት ያለች ዝነኛ ተወዳዳሪ ነች። የሊቢያው የቀድሞ መሪ ሙሐመድ ጋዳፊ ይባላሉ። በጣም በሚያስደስት ሁኔታ በዚህ ዙር ከፍተኛ የሆነውን ገንዘብ አስቀምጣችኋል በባንካችሁ። ስንት ነበራችሁ? 1400። በአንድ ጊዜ ነው ነገሩን የለወጣችሁ። አይገርማችሁ? ምንም የላችሁ። ምን ዜሮ ምን ታፈጭብኛለሽ? እውነቴን ነው። ቤተልሔም ተማሪ ሰራተኛ?
ተማሪም ሰራተኛ።
ተማሪም ሰራተኛ።
አዎ ልሰራ እያ
ምንድን ነው የምትማሪው? ምንድን ነው የምትሰሪው?
መማሪያው 12 ነኝ እንደነገርኩ።
እሺ።
Nursing graduate አድርጌያለሁ።
እሺ።
ካሜራና editing ም graduate አድርጌያለሁ። በእሱ ለመስራት እሰራለሁ። ገና ሂደት ላይ።
12ኛ ክፍል ነኝ አልሽ። Nursing ግን ተመርቄያለሁ አልሽ። 12ኛ ክፍል ሳትጨርሽ እንዴት nursing ትምህርት ቤት ገባሽ?
ልመልሰው?
አዎ እንዴ በደንብ።
እሺ። 10 የሆነ ሰዓት አልመጣልኝም ነበረ። ከዛ ወደዛው ዲፕሎም nursing ገባው ማለት ነው። ከዛ next ሲያሻሽለው በ1.8 ምናምን ያለፉ ሰዎች ለ generation አለ። በዛኛው batch የኛ score አሪፍ ስለሆነ አሻሻለልና መንግስት ግቡ አለን። እዛኛም ገባን።
ኦ በመንግስት ፍቃድ ነው። 10ኛ ክፍል ነው የተፈተንሽው።
አዎ።
ያኔ የትምህርት ፖሊሲው 10ኛ ክፍል የመጨረሻ በነበረ ጊዜ ማለት ነው።
አዎ።
ኦ ብሔራዊ ፈተና 10ኛ ክፍል ይሰጥ በነበረ ጊዜ።
አዎ።
ከዛ nursing ገባሽ፣
ከዛ nursing 3 አመት ተማርኩ።
ተማርሽ። ከዛ በኋላ ዲፕሎማሽን ወሰድሽ እና አሻሽለሽ እንደገና ዲግሪ ያደረግሽ።
Nursing እየተማርኩ 12 እማር ነበረ።
12 ደግሞ ቀጠልሽ በዛው።
አዎ።
ትምህርት ሰራሽ። አሁን ወዴት ነው የምትቀጥይው?
ወደ ላይ።
ወዴት እስከ ምን ድረስ?
ያው እንግዲህ አዎ 20።
ገና እኮ ነው። እድሜ ስንት? 20 20 ድፍን እንደዚህ?
አዎ 2 እና 0።
2 እና 0። ስለዚህ ገና እኮ ነሽ።
አዎ።
ትቀጥያለሽ። አንቺ እኮ ትምህርት ላይ 5 ብትጨምሪ እኮ የሆነ ቦታ አለሽ የለሽም። ስለዚህ እናበረታታለን። በርቺ። ማን ይቀንስ? ማን ይቀንስ? በአሁኑ ዙር ምንም ገንዘብ የላችሁ። 1400 ግን በቀደመው ዙር ያስቀመጣችሁ በቃችሁ እንደተረጋገጠ። ሄኖክ ማን ይቀንስ? ያዝ፣ እንዳታወርደው። አንሳ። ያዝ። ቤቲ እሺ፣ ቤቲ አንሺ ውስጥ እሺ፣ ያዥ። ሳምሶን ያዘ፣ ያዘ። ቤተልሔም ያዙ። አሁን ይኸው እንግዲህ ቤተልሔም ሳምሶንን ብላለች። ሳምሶን ራሷን ቤተልሔምን ጽፏል። ሄኖክ ቤቲ ብሎ ከሳምሶን ጋር አብሯል። ሁለቴ ቤቲ ተጽፋለች። ሳምሶን አንዴ ተጽፏል። አሁን ራሄል ማን እንደምትል እናያለን። ወሳኙ ነገር እሷ ነጋ ነው። አውርድ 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 አውርድ። ኦ ኦ ኦ በጣም አደገኛ ነች ራሄል። አየሽ፣ ሴት ተወዳዳሪ አባረረችና ሁለቱን ወንዶች እንደማረግ አረጋቸዋለሁ እኮ ነው የምትለው።
እውነት ነው።
አያቅቱኝም ነው የምትለው መሰለኝ አይደል? ቤቲ ስለመጣሽ በጣም አመሰግናለሁ።
ወይ
መቼም ደግመሽ እንደምንገናኝ ተስፋ አደርጋለሁ።
እውነት ነው።
ደስ ይላል ፕሮግራም ወደሽዋል። ደግመሽ ትመጫለሽ፣ እንጠብቅሻለን።
እሺ።
ፕሮግራሙ አሪፍ ነው። ያው እንግዲህ የቻልኩትን ያክል ሄጃለሁ። ግን በቃ መጨረሻ ላይ ስላልመለስኩ ይሁን ምናምን ወጣሁ እና ያው አዝኛለሁ 1400 ላይ መውጣቴ፣ ግን ያው ደስ ብሎኛል።
ራሄል፣ ሄኖክና ሳምሶን በባንክ የተቀመጠውን ብር ለመውሰድ ወደ መጨረሻው ዙር የሚንደረደሩ የተረጋገጡ ሶስት ተወዳዳሪዎች ሆነዋል። በቀጥታ ወደሚቀጥለው ዙር አልፋለሁ። ራሄል፣ የራሽያ የስለላ ድርጅት ምን ይባላል? ሰዓት። እሺ፣ KGB ይባላል። ሄኖክ፣ የእንግሊዝ የስለላ ድርጅት ምን ይባላል?
FBI።
FBI የአሜሪካ MI6 ይባላል። ሳምሶን፣ በተለያዩ የጦርነት አውደ ውጊያዎች ላይ አየር ኃይሉን የመራው የታዋቂው ፖለቲከኛ የፕሮፌሰር በየነ ጴጥሮስ ወንድም ማን ይባላል? በቅርቡ በትውልድ ከተማው ሐውልት ተሰርቶለታል። ታዋቂ የኢትዮጵያ አየር ኃይል የውጊያ አውሮፕላን አብራሪ። በዛብህ ጴጥሮስ ይባላል። እኔ ነኝ የመለስኩት። Right። በግርማዊ ቀዳማዊ አፄ ኃይለ ሥላሴ አማካኝነት ተለያይተው የነበሩ ሁለት የአፍሪካ ቡድኖች ነበሩ፣ የፖለቲካ ቡድኖች። እነዚህ ቡድኖች እነማን ነበሩ? በአፄ ኃይለ ሥላሴ ጎትጓችነት ነው ወደ አንድ የመጡት። የቡድኖቹ ስም ምን ይባላል?
አፍሪካ ውስጥ ነው።
እውነት። እሺ፣ ካዛብላንካ እና ሞንሮቪያ ይባሉ ነበር። ሄኖክ፣ የአፍሪካ የእግር ኳስ ማህበር የካፍ ማለት ነው መቀመጫ የት ይገኛል? ዋና ጽሕፈት ቤቱ?
ደቡብ አፍሪካ።
ግብፅ ካይሮ። ሳምሶን፣ በአፍሪካ ህብረት ላይ አባል ያልሆነችው ብቸኛዋ የአፍሪካ ሀገር ማን ትባላለች? አባል አይደለችም፣ ግን አፍሪካዊት ሀገር ነች። ደቂቃ አለቀ። ሞሮኮ ትባላለች። ደቂቃ አልቋል። ደቂቃ አልቋል። ኦ በዚህ ዙር በጣም አስደናቂ ነው። እንደቀደመው ዙር አልመለሳችሁም፣ ባዶ ናችሁ። በባንካችሁ 1400 ብር አለ። ክቡራን ተመልካቾቻችን የዛሬው የማን ይቀነስ ፕሮግራም ራሄል፣ ሄኖክና ሳምሶንን አስቀርቶ በዚህ ዙር እነሱን አፋልሞ አሁን የመጨረሻውን ተሰናባች የምናሳውቅበት ደረጃ ላይ ደርሰናል። የሚቀሩት ሁለቱ ተወዳዳሪዎች በባንክ ያስቀመጡትን 1400 ብር ለመውሰድ ይፋለማሉ ማለት ነው። በዚህ መሰረት ከሶስታቸው አንዳቸው የግድ መቀነስ አለበትና ማን ይቀነስ? መልካም ሳምሶን፣ ማን ይቀነስ? ያዘው ያዘው። ራሄል ማን ይቀነስ? ሳምሶን ከፊት ለፊቱ ያለችውን ራሄልን ብሏል። ራሄል ከፊት ለፊቱ ያለውን ሳምሶን ብሏል። ሄኖክ ማንን እንደጻፈ አላወቅንም። የዚህን ዙር ተሰናባች ለመወሰን ሄኖክ እጁ ላይ ካርታው አለ። ክቡራን ተመልካቾቻችን አፍታ ጠብቁን። የዚህን ዙር የመጨረሻ ተሰናባች እናሳውቃቸዋለን። ተመልሰን ተገናኝተናል። ክቡራን ተመልካቾቻችን ሚዲያው አባይ ሚዲያ ፕሮግራማችን ማን ይቀነስ ይሰኛል። የዛሬው ተወዳዳሪዎቻችን ራሄል፣ ሄኖክ፣ ሳምሶን ወደ መጨረሻው ዙር ለመሄድ ራሄል ሳምሶንን፣ ሳምሶን ራሄልን ብሎ ጽፏል። አሁን መለያው ሄኖክ እጅ ላይ አለ። ሄኖክ እንደማይባረር እርግጠኛ ሆኗል። ምክንያቱም ሳምሶንም ራሄልም አልጻፉትም። ሳምሶን ወይ ራሄል ሊሰናበቱ ግድ እንደሆነም እርግጠኛ ሆኗል። የሚለየው ሄኖክ ነው።
ታላችሁ
ሄኖክ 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 ኦ ሄኖክ ሪች እንዴት ነው ነገሩ?
Wow ደስ ብሎኛል በመቀነሴ ማለት ነው። ምንም የሚሰማኝ ነገር የለም።
እሺ
እዚህ ጋር ትምህርት የወሰድኩበት ነገር አለ። አብዛኛውም አባይ ሚዲያን ማን ይቀነስ ፕሮግራምን ሳይ ትምህርት የወሰድኩባቸው ነገሮች አሉ።
እና ያ ነገር ስለሆነ ምንም ውስጤ ላይ የሚከፋኝ ነገር የለም። ለእነሱ መልካም እድል እመኛለሁ። ለእናንተም እዚህ ድረስ ጠርታችሁ ጥያቄ እንድጠይቅ ስላደረጋችሁኝ ከልብ አመሰግናለሁ ማለት ነው።
ራሄል፣ እኛም ከልብ እናመሰግናለን። መልካም የስራ፣ መልካም የትምህርት፣ መልካም የስኬት ዘመን እንዲሆንልሽ በአባይ ሚዲያ ስም እመኝልሻለሁ።
እኔም እመኛለሁ።
እሺ።
እሺ። በጣም ደስ ብሎኛል በመሰናበቴ፣ ምክንያቱም ብዙ ሞክሬያለሁ። ያው እንኳንም አንደኛ አልሆንኩ የሚለው ነገር አለ ውስጤ ላይ። በአራተኛ ዙር መሰናበት ማለት ያው ምንም ማለት አይደለም። ብዙ ከተሞክሮ የተረዳሁት ነገር አለ፣ ያየሁት ነገር አለ እና ምንም የሚሰማኝ ነገር የለም። ውድድሩ እንግዲህ ሄኖክ የሚያሸንፍ ይመስለኛል። ሄኖክ ትንሽ ያው በትምህርትም አኳያ በብዙ ነገር የሆነ ጥሩ እንትን ስላለው።
በቀደሙት ዙሮች 1400 ብር በባንካቸው አስቀምጠዋል። ሁሉንም ተወዳዳሪዎች ቀንሰው ሳምሶንና ሄኖክ በባንክ ለተቀመጠው ለ1400 ብሩ እርስ በርሳቸው ሊፋለሙ እዚህ ደርሰዋል። በዚህ ዙር ይለፈኝ ማለት ይቻላል፣ ነጥብ ግን አያስገኝም። ባንክ ማለት አይጠበቅባችሁ። ምክንያቱም የምትወዳደሩት አሁን ተጨማሪ ብር ለማግኘት ሳይሆን የተቀመጠውን ብር ለመውሰድ ነው። ለእያንዳንዳችሁ አምስት አምስት ጥያቄ አቀርብላችኋለሁ። ከአምስቱ ጥያቄዎች የተሻለውን ያህል የመለሰ የውድድሩ አሸናፊ በመሆን በባንክ ያስቀመጣችሁትን 1400 ብር ይሸልማል ማለት ነው። ለሄኖክና ሳምሶን ለሁለታችሁ መልካም እድል እመኝላችኋለሁ። እሺ ሳምሶን ካንተ ጀምራለሁ። አምስት ጊዜ የዓለም ዋንጫን ያነሳች ሀገር ማን ነች?
ሩሲያ።
ብራዚል ነች፣ ሩሲያ አይደለች። እሺ ሄኖክ፣ የእግር ኳስ ጀማሪ እንደሆነች የሚነገርላት ሀገር ማን ነች?
ኢትዮጵያ።
ኢትዮጵያ አይደለችም፣ እንግሊዝ ነች። ሳምሶን፣ የምንጊዜም የዓለማችን ቦክሰኛ የሚል ስያሜ የተቸረው ጥቁር አሜሪካዊ የጥቁሮች መብት ተከራካሪ ቡጢኛ ማን ይባላል?
ታይሰን።
መሐመድ አሊ። ሄኖክ፣ በሀገሩ የነበረውን ጦርነት ያስቆመ በጣም ተወዳጅ የፊት መስመር አጥቂ እግር ኳስ ተጫዋች አፍሪካዊ ማን ይባላል? በሩሲያው ባለሀብት አብራሞቪች ባለቤትነት የሚተዳደር ክለብ ተጫውቷል። ከዚያም ወደ ቱርክ ሂዶ ተጫውቷል።
ቼልሲ ውስጥ ያለ
ዲዲየር ድሮግባ ይባላል። አልተመለሰም። ሳምሶን፣ የራሽያ ዋና ከተማ ማን ትባላለች? የራሽያ ዋና ሰሞኑን ያው ወሬ ሁሉ ራሽያ ዩክሬን ስለሆነ የራሽያ ዋና ከተማ ርዕሰ መዲናዋ? እሺ ሞስኮ ትባላለች። ሄኖክ፣ በሀገራችን ካሉ ብርቅዬ እንስሳት ቢያንስ ሶስቱን ጥቀስ።
ዋሊያ፣ ጭላዳ፣
እሺ ሁለት፣
የሚኒልክ ድኩላ።
እሺ ሶስት ትጨምራለህ? መልሳል። ዋሊያ፣ ጭላዳ፣ ቀይ ቀበሮ፣ ቆርኬ፣ የሚኒልክ ድኩላ፣ ኒያላ ከ31 በላይ ብርቅዬ እንስሳት ኢትዮጵያ አሏት። ተመልሷል። ሳምሶን፣ በቅርቡ 11ኛ የኢትዮጵያ ክልል ሆኖ የተቀላቀለው ክልል ማን ይባላል?
ደቡብ።
እ? ደቡብማ የነበረ የቆየ የሰነበተ ክልል ነው። አዎ ደቡብ ብሎ ነው የሚጀምረው። የደቡብ ምዕራብ ህዝቦች ክልል ይባላል። ሄኖክ፣ በዓለም ዙሪያ በተባበሩት መንግስታት ድርጅት እውቅና ያላቸው ሀገራት ስንት ናቸው? እንደ ሀገር ሀገር ናቸው የተባሉት ስንት ናቸው?
ከአፍሪካ ነው ዓለም ላይ?
ዓለም ላይ የተባበሩት መንግስታት ድርጅት እኮ የዓለም ሀገራትን ያሰባሰበ ድርጅት ስንት ናቸው?
ሶስት።
ሶስት። 195 ሀገራት እውቅና አላቸው በተባበሩት መንግስታት ድርጅት። ሳምሶን፣ የዓለማችን ህዝብ ቁጥር በዚህ ጊዜ ስንት ይገመታል?
7.7 ቢሊዮን።
ሳምሶን፣ የዓለማችን ሕዝብ ቁጥር በዚህ ጊዜ ስንት ይገመታል ስል 7.7 ሚሊዮን ነው ያልከው። 7.7 ቢሊዮን ብትል ኖሮ እሰጥህ ነበር። ሚሊዮን ስላልክ ግን አልሰጥህም። ሄኖክ፣ የወቅቱ የዓለማችን ሀብታሙ ሰው ማን ነው? ባለጠጋው ሰው?
ቢል ጌትስ።
ቢል ጌትስ ቀደም ሲል ነበረ። አሁን የቴስላ ባለቤት ኤሎን ማስክ ይባላል። የዓለማችን ባለጠጋው ሰው። የዓለማችን ባለጠጋ ሰዎች ግን ሁላችንም ነን። ጤና አለ፣ ከሁሉ በላይ ደግሞ ፈጣሪ አለ አይደል? አዎ፣ ባለጠጎች በብር ነው ያልነው። ስለዚህ የዓለማችን የወቅቱ ባለጠጋ ሰው የቴስላው ባለቤት ኤሎን ማስክ ይባላል ማለት ነው። የዛሬው የማን ይቀነስ ውድድር አሸናፊ በመሆን 1400 ብር አስቀድሞ በባንክ የነበረውን አሸናፊ የሆነው ሳምሶን እና ሄኖክ ባደረጉት ውድድር ሄኖክ ሳክ ያው የኔው ነው እካፈለዋለሁ አልለቀውም ነው። ተወደዳችሁ የአባይ ሚዲያ ቤተሰቦች እስካሁን አብራችሁን ስለነበራችሁ ከልብ አድርጌ አመሰግናችኋለሁ። በዛሬው ውድድር 1400 ብር በማሸነፍ ሻምፒዮን የሆነው ሄኖክ፣ ሳምሶን በጣም ጥሩ ተወዳዳሪ ነበረ። ስለመጣችሁ አመሰግናችኋለሁ። ሳምንት ከሌሎች ተወዳዳሪዎች ጋር እጠብቃችኋለሁ። እስካሁን አብረናችሁ የቆየነው የካሜራ ባለሙያዎች፣ የድምፅና የመብራት ባለሙያዎች፣ የፕሮግራሙ ዳይሬክተር፣ አስተባባሪዎች፣ እኔም ሸዋፈራሁ ደሳለኝ በዚህ እንሰናበታችኋለን። ሳምንቱ ለሁላችሁ መልካም ሳምንት እንዲሆንላችሁ ተመኝተናል። ከቀሪ የአባይ ሚዲያ ተወዳጅ ፕሮግራሞች ጋር ጊዜያችሁን እንድታሳልፉ ጋብዛችኋለሁ። ሰላም ሁኑ።